አንጋፋው ኦሜድላ ስፖርት ክለብ 1943 ዓ.ም ተመሰረተ።
If I open up my eyes, I can see the skies. I can see the sky. See
አጠቃላይ 49 ቱታዎች፣ 49 ስኒከሮች፣ 26 ታኬታዎች፣ 50 ቁምጣዎች እና 10 የእግር ኳስ ኳሶችን ነው በኮሚሽኑ ድጋፍ የተደረገው።
ቀደም ሲሉ የነበሩ አሰልጣኞች ቀደምት የነበሩ ሲመሰረትም ወይም national team የነበሩና አሁን ውጭ ያሉ አባሎቻችን መገኘት መቻል ስላለባቸው ሁሉም ስፖርተኛ መጥቶ እንደዚህ እያየ መሰራት አለበት በሚል ቃል ተነጋግረን የተጀመረበት ሁኔታ አለ። ምናልባት ሞኬ እሱን እየገለጽ ወረጅና እንደዚህ ያሉ ነገር የገለሽላቸው ስለ እያንዳንዱ ጨዋታ ያለውን ነገር ገለጽላቸው። እንደዚህ ስፖርተኞች የነበሩ ኦሎምፒክ
ይሄ የ1970 የይድነቃቸውን ዋንጫ በልተን ነው። እዚህ ጋር ደግሞ ቀደም ሲል ከኛ ጋር የነበሩ በአትላንታ ኦሎምፒክ ጥበቡ ቢሆነኝ ይባላል። አሁን አትላንታ ነው ያለው። ጸጋ አርጋው ይባላል። ቀደምት የኛ የኦሜድላ በጣም ጠንካራ ቦክሰኛ ነው። አሁን በህይወት የለም። ይሄ መሀል ያለው ይሄኛው ደግሞ ተጫዋች ነበር። በኋላ የኛ አሰልጣኝ ሆኖ ጣሊያን ሀገር ነው ያለው። ጌታቸው ከበደ ይባላል። አሁን በዚህ እንትኑ ላይ ተሳትፏል። ሌላው ያው ይሄኛው አዲስ generation ነው የነበረው፣ በ2003 ምናምን የነበረ generation ነው። እዚህ ጋርም እንደዛው። እዚህ ጋር ደግሞ በ1992 ጀምሮ ለስድስት ዓመታት ያህል ብሔራዊ ቡድን ካይሮ ላይ ጓደኛዬ ነው አዲስ፣ ያው እሱ qualify ሲያደርግ ካይሮ ላይ እኔም አብሬ ነበርኩኝ። አሁን ኦሜድላ በምክትል አሰልጣኝነት እየመራው ነው። ይሄ ነው። እነዚህ የቀደምት አሰልጣኞች ናቸው። እሱ ጓደኛዬ ነው። እዚህ ጋር ቢኒያም ጠንክር ይባላል። አሁን ካናዳ ነው ያለው። የኛ የኦሜድላ ተጫዋች ነው። እሳቸው ኮማንደር ግርማ ይባላሉ። አሁን እሳቸው ናቸው። እሳቸው ናቸው። ያው እዚህ ጋር እንደዛው፣ እዚህ ጋር አዲሱ ጥበቡ ነው እሱ ነው። ያው ደምሴ ካሳ ይባላል። የኛ የበፊት አሰልጣኛችን ነው። እና እንደዛ ነው። ያው እዚህ ጋር ኮማንደር ግርማና ደምሴ ካሳ ይባላል የኛ አሰልጣኝ። እንደዛ ነው። እዚህ ጋር ደግሞ ቴዎድሮስ ምትኩ ይባላል። አሁን በአሜሪካ ሀገር ነው የሚኖረው። ለረጅም ዓመት ኦሜድላንና ኢትዮጵያን ያስጠራ በጣም ጠንካራ ቦክሰኛ ነው። እዛ ከእሱ ጋርም እየተደዋወለ ብዙ ነገሮችን የሚያደርግ ነው። ቴዎድሮስ ምትኩ ይባላል። እነዛ የድሮ ከኛ በፊት የነበሩ ቀደምት የነበሩ ቦክሰኞች ናቸው። ከበደ ሳህሉ ይባላል። አሁን ማረሚያ ቤት ነበር የሚያሰለጥነው። አሁን በህይወት አይገኝም። ክቡር ኮሚሽነር፣ ይህን ይመስላል ያለው ነገር። የተረፈውን ነገር ደግሞ አዲስ እስቲ አንዳንድ ነገር በልና።
እዚህ ጋር እንደምታያቸው በግራ አጠገብ ያሉት ታደሰ ኃይሌ የኦሜድላ በጣም ጎበዝ እና ጠንካራ አሰልጣኝ ናቸው። ይሄኛውን ትራፊክ ፖሊስ ነው ይመስለኛል።
እኛ ጋር ነው እየሰራ ነው፣ በስራ ላይ ነው።
እስጢፋኖስ ይባላል። በጣም ጎበዝ ቦክሰኛ ነበር በጊዜው። ታደሰ ኃይሌ still እየመጡ በሀሳብ ልጆቹን ይረዳሉ ብዬ አስባለሁ። አንዳንድ ልጆቹ የማያውቁትን ቴክኒክ እነዚህ young ኦች አሰልጣኞች ስለሆኑ፣ ታደሰ ኃይሌ ደግሞ ነባር የነበር ላይ ከ20 ከ30 ዓመት በፊት የነበረ አሰልጣኝ ውስጥ እየመጣ በሀሳብና በአንዳንድ ነገር ይረዳቸዋል። ያው የተቀረው all የምታየው picture የነበሩ ሊረሱ የማይችሉ ሰዎች፣ ለኦሜድላ ትልቅ ታሪክ የከፈሉ ግን እኛ ልንዘነጋቸው አንችልም የሚሉ ሰዎች ነው። በተለይ እዚህ በር ላይ ነው በ1943 ኦሜድላ የተጀመረበት ጊዜ ነው ብለን ጸጋ የሚባል ልጅ የሰፈር አካባቢ የሆነ ልጅ በጣም ጎበዝ ይሄ ማለት ያለው በህይወት የለም። በጣም በጣም ጎበዝና ድንቅ ቦክሰኛ፣ ኦሜድላን በብዙ ጊዜ ዋንጫ እንዲገኝ ያደረገ፣ ወርቅ ሜዳሊያ ያገኘ ከኢትዮጵያ እዚህ ኢትዮጵያም ከኢትዮጵያም ውጭ እና ይህን ይመስላል። እንግዲህ ያው የተቻለውን ነገር በዚህ ክለብ የነበሩ ልጆች አድርገዋል። በጣም ደስ የሚል ማስታወሻ ነው እና ልጆቹም ጠንክረንን በዚህ ይዞታ ቀጥለው ለሚቀጥለው generation ያስረክባሉ ብዬ አስባለሁ።
እዚህ ጋር የተቀየረው ምንድን ነው?
ጠቅላላ
ይሄ ሙሉ material ነው።
በሉ ኦሜድላን ለማስቀጠል ይሄን አንጋፋ ክለብ በጋራ ዳቦ እንቆርሳለን። Strong ነታችን ጠንካራነታችን ወደፊት በጋራ እናሳያለን። ጨበጥ።